በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። በምሕረቱና በቸርነቱ ብዛት ባለጸጋ የሆነ የአባቶቻችን አምላክ እግዚአብሔር ሁላችንን በቸርነት ጠብቆ በረድኤት መግቦ በጸጋ አክብሮ ከያለንበት በሀብት ስቦ በረድኤት አቅርቦ በወዳጁ በባለሟሉ በጻድቁ አባታችን በቅዱስ አረጋዊ የበረከት የቃል ኪዳን የአማላጅነት ጥላ ስር በምስጋና በክብር በፍቅር በአንድነት ስለሰበሰበን ክብር ምስጋና አምልኮ ውዳሴ ከዘላለም እስከ ዘላለም ድረስ ለተቀደሰው ስሙ ይሁንልን። ክቡር አባታችን መልአከ ገነት፣ ክቡር አባታችን መልአከ ገነት ቆሞስ አባ ተክለ ማርያም የቦሌ ደብረ ሳሌም መድኃኔ ዓለም መጥምቁ ቅዱስ ዮሐንስ ወአረጋዊ ካቴድራል ዋና አስተዳዳሪ፣ የተከበሩ መጋቤ ብሉይ መምህር ያሬድ የደብሩ የአብነት መምህር፣ የተከበሩ መምህር ጳውሎስ መልክዐ ሥላሴ የካቴድራሉ የስብከተ ወንጌል ኃላፊ፣ የተከበራችሁ የአዲስ አበባ ሀገረ ስብከት የዚህም ካቴድራል ልዩ ልዩ ክፍል ኃላፊዎችና ሰራተኞች፣ የቅዱስ ያሬድ በረከታችን የሆናችሁ ያሬዳውያን ሊቃውንት፣ እንዲሁም የቅዱስ ያሬድ የምስጋና በረከት የሊቃውንት ምርቃት ያደረባችሁ ታዳጊና ወጣት የሰንበት ትምህርት ቤት መዘምራን፣ በጻድቁ ቃል ኪዳን በጻድቁ በረከት በጻድቁ ፍቅር ተስባችሁ ከቅርብም ከሩቅም በዚህ የምሕረት አደባባይ የተሰበሰባችሁ የመድኃኔ ዓለም ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የጻድቁ አባታችን የቅዱስ አረጋዊ ቤተሰቦች ሁላችሁ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ሕፃናት በአምላካችን በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አረፈዳችሁ? አምላካችን እግዚአብሔር ያለፈውን ዘመን ዘመነ ማቴዎስን በቸርነቱ አስፈጽሞ ወደ ዘመነ ማርቆስ ስላሸጋገረን በዚህ በአዲሱ ዘመን ለመጀመሪያ ጊዜ የሚከበረውን የጻድቁ አባታችን የአቡነ አረጋዊን ዓመታዊ ክብረ በዓል እንደዚህ ባለ መንፈሳዊ ድባብ ሰማያዊ የአምልኮ ስርዓት እንድናከብር በጻድቁ በረከት እንድንባረክ በቃል ኪዳናቸው እንድንጠበቅ ሁላችንን ስላደረሰን ሁላችሁም የቅዱስ አረጋዊን አምላክ እግዚአብሔርን ከፍ ባለ እልልታና ጭብጨባ አመስግኑት፣ አክብሩት። ክብርና ምስጋና ለአምላካችን ይሁን። ዓይኑን ከጻድቃን ላይ አያርቅም። መጽሐፈ ኢዮብ ምዕራፍ 36 ቁጥር 7። ይሄንን ኃይለ ቃል ሁላችሁም አብራችሁ ትላላችሁ። ዓይኑን ከጻድቃን ላይ አያርቅም። የቅዱሳን አምላክ እግዚአብሔር በባህሪው ቅዱስ የሆነ፣ በባህሪው ንጹሕ የሆነ፣ ለባህሪው ቅድስናና ንጽሕና ብቻ የሚስማማው፣ ኩኑ ቅዱሳነ እስመ አነ ቅዱስ፣ በሃይማኖት የጠራኋችሁ፣ በልጅነት ጸጋ ያከበርኳችሁ፣ በሰማያዊ ዓላማ የሰበሰብኳችሁ፣ የሰማይ አባታችሁ፣ በአርአያ በአምሳል የፈጠርኳችሁ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም በሕይወታችሁ ሁሉ ቅዱሳን ሁኑ፣ በቅድስና ምሰሉኝ ብሎ ወዳጆቹን ባለሟሎቹን በቅድስና ያከበረ በንጽሕና ያስጌጠ ቅዱስ እግዚአብሔር ነው። ዓይኑን ከጻድቃን ላይ፣ ዓይኑን ከወዳጆቹ ላይ፣ ዓይኑን ከባለሟሎቹ ላይ ለቅጽበት እንኳን አያርቅም ብሎ ታላቁ የትዕግስት ሰው ጻድቁ ኢዮብ የነገረን። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን አስተምህሮ ቅዱሳን በሦስት ይመደባሉ። የመጀመሪያው ከጣዕመ ዓለም ተለይተው በየዋሻው በየበረሃ ወድቀው ፀሐዩን፣ ቁሩን፣ ዋዕዩን፣ ድምፀ አራዊቱን፣ ጸባ አጋንንቱን ታግሰው ስለዚህ ዓለም የሚጸልዩ፣ የገዳመ ቆሮንቶሱን ባህታዊ መድኃኔ ዓለምን የሚያከብሩ የሚመስሉ መናንያን ጻድቃን ቅዱሳን ይባላሉ። እንደ ጻድቁ አቡነ አረጋዊ፣ እንደ ጻድቁ ገብረ መንፈስ ቅዱስ፣ እንደ ጻድቁ ተክለ ሃይማኖት ያሉ። ሁለተኛው ጥቅስ ጠቅሰው አንቀጽ አልበው በኦርቶዶክሳዊት በቀናች ርትዕት ሃይማኖት ስንዴ መካከል የጥርጥር የኑፋቄ እንክርዳድን በዘሩ መናፍቃን ከሃዲያን ስሑታን ላይ ጉባኤ ሰርተው ጥቅስ ጠቅሰው አንቀጽ አልበው የቤተ ክርስቲያንን የሃይማኖት ድንበር ያስከበሩ፣ የተዋሕዶን ውሃ ልክ ለዓለም የገለጡ የመሰከሩ ሊቃውንት ቅዱሳን ይባላሉ። እነ ቅዱስ አትናቴዎስ ሐዋርያዊ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ ሌሎችም ቅዱሳን። ኢትንሥት ደወለ አበዊከ ዘአንበሩ፣ የቀደሙ አባቶች ያጸኑትን ያቆሙትን የሃይማኖት ድንበር ምልክት አታፍልስ አታፍርስ ለተባለው ቃለ እግዚአብሔር ቃለ መጽሐፍ እንድንታመን ያደረጉ ናቸው። ሦስተኛው በደማቸው በመከራቸው የአምላካቸውን ክብር የገለጡ፣ ርትዕት ሃይማኖትን የሰበኩ፣ ለአናብስት የተሰጡ፣ በኩላብ የተሰቀሉ፣ በመጋዝ የተሰነጠቁ፣ በወህኒ የታሰሩ፣ ብዙ ጸዋትወ መከራ የተቀበሉ፣ በደማቸው ስለ ክብሩ የመሰከሩ ሰማዕታት እነዚህ ቅዱሳን ይባላሉ። ዮሐንስ መጥምቅ ቅዱስ ነው፣ ሰማዕት ነው። ቅዱስ ጊዮርጊስ ሰማዕት ነው። ቅዱስ መርቆሬዎስ ሰማዕት ነው። ሌሎችም ሰማዕታት። ሰአሉ ለነ ሰማዕታት መስተጋድላን ብሩሃን ከዋክብት ማኅተዊሃ ለቤተ ክርስቲያን ተብለው ሁልጊዜ በቃል ኪዳናቸው ቤተ ክርስቲያንን የሚጠብቁ፣ ለምዕመናን ሁልጊዜ የሃይማኖት ጽናት ጉልበት የሚሆኑ፣ ምሳሌ የሚሆኑ ሰማዕታት ቅዱሳን ይባላሉ። ስለዚህ ጻድቃን ቅዱሳን ናቸው፣ ሊቃውንት ቅዱሳን ናቸው፣ ሰማዕታት ቅዱሳን ናቸው። ከነዚህ ዛሬ ዓመታዊ በዓላቸውን ቤተ ክርስቲያን የምትዘክርላቸው፣ በስማቸው ጽላት ቀርጻ፣ ቤተ መቅደስ አንጻ፣ ገድላቸውን ጽፋ ክብራቸውን የምትመሰክርላቸው፣ ሐዋርያዊ ተልእኳቸውን የምትመሰክርላቸው፣ ተጋድሏቸውን የምትሰብክላቸው፣ ዛሬም በደመ ክርስቶስ የከበሩ ክርስቲያኖች እሳቸውን እንዲመስሉ ሁልጊዜ የምትመሰክርላቸው ጻድቁ አባታችን አረጋዊ ከጻድቃኑ የሚደመሩ ናቸው። በረከታቸው በሁላችን ይደርብን። እንግዲህ ዓይኑን ከጻድቃን ላይ አያርቅም ተብሏል። ይሄን ኃይለ ቃል ባጭሩ እናይና አጠናቅቃለሁ። ምን ማለት ነው? የእግዚአብሔር ዓይኖች ሁልጊዜ ወደ ጻድቃን ናቸው። የእግዚአብሔር ዓይኖች ወደ ጻድቃን፣ ጆሮዎቹም ወደ ጩኸታቸው ነው ይላል መዝሙር 33 ቁጥር 15 ላይ። ሊቀ ሐዋርያት ቅዱስ ጴጥሮስ ይህን ሲተረጉም የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍተዋል ነው የሚለው። ጩኸት የሚለው ዳዊት ጸሎት ብሎ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 15 ላይ ተርጉሟል። የእግዚአብሔር የምሕረት ዓይኖች ሁልጊዜ ወደ ጻድቃን፣ የበረከት ዓይኖቹ ወደ ጻድቃን፣ የማዳን ዓይኖቹ ወደ ጻድቃን ናቸው። ነጽር ላዕሌየ ወተሣሃለኒ፣ ወደ እኔ ተመልከት አድነኝ ይላል። እግዚአብሔር ሲያይ ያድናል። እግዚአብሔር ሲያይ ይፈውሳል። እግዚአብሔር ሲያይ ይባርካል። እግዚአብሔር ሲያይ ታሪክን ይለውጣል። ስለዚህ ዓይኖቹ ሁልጊዜ በጻድቃን ላይ ስለሆኑ በጻድቃን ጸሎት የሚያምኑ፣ በጻድቃን ምልጃ የሚታመኑ፣ በጻድቃን ቃል ኪዳን የሚጠበቁ ሁልጊዜ በእግዚአብሔር የምሕረት ዓይኖች ይጎበኛሉ። በእግዚአብሔር የምሕረት ዓይኖች ይታያሉ። በእግዚአብሔር የማዳን ዓይኖች ይታያሉ። ዓይኑን ከጻድቃን ላይ አያነሳም ይላል። ታላቋ የእግዚአብሔር የምስጢር ሀገር፣ የታሪክ ሀገር፣ ዘመን ተሻጋሪ የጥቁር ሕዝብ ኩራት የሆነችው ኢትዮጵያችን የጻድቃን ሀገር ናት። የጻድቃን ከተማ ናት። የጻድቃን መዲና ናት።
ስለዚህ የእግዚአብሔር ዓይኖች ሁልጊዜ ወደ ማን ናቸው? ወደ ኢትዮጵያ። ምክንያት የእግዚአብሔር ዓይኖች በጻድቃን ላይ የተተከሉ ስለሆኑ። ብዙዎቻችን ወደ ቀደመው ታሪካችን እንድንመለስ የዛሬው በዓል ያስታውሰናል። ከትምህርት ማነስ የተነሳ በየዘመኑ ከሚመጣው ማዕበልና ሞገድ ጋር አብሮ ከመሄድ የተነሳ ጥቂት የማይባሉ ክርስቲያኖች አቡነ አረጋዊን የአንድ ክልል ተወካይ አድርገው የሚያዩበት አጋጣሚ አለ። በእውነት ኢትዮጵያዊ እንኳን አይደሉም ጻድቁ አረጋዊ። እንደው በክርስትናው ዓለም አንድ ሰው አገሩ፣ ቋንቋው፣ ብሔሩ፣ ቀለሙ ተብሎ እንኳን አይነገርም። ታላቁ ኢትዮጵያዊ ሰዓሊ እንደተናገሩት መድኃኔ ዓለም ዓለምን ያዳነው በደሙ እንጂ በቀለሙ አይደለም ብለዋል። ኢትዮጵያችን ዛሬ ያለው መልኩ አይደለም በአቡነ አረጋዊ ዘመን የነበረው። አቡነ አረጋዊ ወደ ኢትዮጵያ ሲመጡ ዜግነታቸው አልተጠየቀም፣ ብሔራቸው አልተጠየቀም፣ ቋንቋቸው አልተጠየቀም፣ ቀለማቸው አልታየም። የታየው ሰማያዊ ዜግነታቸው ብቻ ነው። ያ ዜግነት በጥምቀት የሚገኝ ነው። ከሰው የተወለደ ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። የመንግስተ ሰማያት ዜጎች እኛ ሀገራችን ቤት ነው። ክርስቲያኖች እንደ ክርስትና ላይ የጠየኳችሁ እንደ ኢትዮጵያውያን ኢትዮጵያ ናት ሀገራችን። እንደ ክርስትና አስተምሮ ግን ሀገራችን ቤት ነው በሰማይ፣ ፊልጵስዩስ 3:20። እኛ ግን ሀገራችን በሰማይ ነው። የሮም ዜግነት በሚያስመካበት በቅዱስ ጳውሎስ ዘመን ሐዋርያው ቅዱስ ጳውሎስ በሞት የሚሻረውን ሮማዊ ዜግነት ተረግጦ እኛ ግን ሀገራችን በሰማይ ነው አለ። ለምን? አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ ቤት የምትኖር በክልል 1፣ 2፣ 3፣ 4፣ በአፍሪካ፣ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ አባታችን ሆይ ቤት የምትኖር የሁላችን አባት ሰማያዊው አባታችን እግዚአብሔር ነው። ከአቡነ አረጋዊ ጋር ኢትዮጵያን ያቆራኛት፣ ቤተ ክርስቲያንን ያስተሳሰራት፣ እኛንም ያሰባሰበን ይህ ሰማያዊ ዓላማ ነው። በጉባኤ ቄርቂሮን ምክንያት ወልድ ዋህድ የምትል ሃይማኖትን በማጽናት የተገፉ የተሰደዱ ነበሩ። ግፉዓን የሚያርፉባት ኢትዮጵያ፣ ስዱዳን የሚጠጉባት ኢትዮጵያ ዛሬ የራሷ ልጆች የሚገፉባት የሚሰደዱባት ሆና ይህን በዓል ለማክበር በእውነት የሞራል ልዕልና አለን ወይ? የጻድቁ ልጆች ነን ወይ? ወይም በጻድቁ ዘመን የነበሩ ኢትዮጵያውያን ልጆች ነን ማለት ይቻላል ወይ? ወደ ልባችን እንድንመለስ የዛሬው በዓል ያስተምረናል። ቅድም መምህር ጳውሎስ ያስተዋወቁት መጽሔት ውስጥ አንድ ኃይለ ቃል ታያላችሁ። በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱ ይለውጥ ዘንድ ይችላልን የሚል ኃይለ ቃል አለ። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 በቅዱሳት መጻሕፍት የተገለጠው እግዚአብሔር ደስ የተሰኘበት የኢትዮጵያውያን መልክ የኢትዮጵያውያን ውበት ሃይማኖት ነው። አምልኮተ እግዚአብሔር ነው። ምስጋና ነው። ወንድማማችነት ነው። ህብረት ነው። አንድነት ነው። ደግነት ነው። ይቅርባይነት ነው። እንግዳ ተቀባይነት ነው። ሁሉን አቃፊነት፣ ደጋፊነት ነው የኢትዮጵያውያን መልክ። ዛሬ እንደተበላሸ ሂሳብ የመጣ የሄደ ሁሉ የሚሰርዘው የሚደልዘው ሊሆን አይገባም። አረጋዊን ቤተ ክርስቲያን ተቀብላ በስማቸው ጽላት ቀርጻ ቤተ መቅደስ አንጻ ገድላቸውን ጽፋ ጸበላቸውን ባርካ በነፍስ በስጋ እንድንጠቀምባቸው ያደረገችው በትልቁ ዓላማ ነው። ይህ መስቀል የቤዛንታይን ግዛትና ኢትዮጵያ መካከል ያለውን ክፍተት ያገናኘ ድልድይ ነዋ። በመስቀሉ አርኀወ ገነተ፣ በመስቀሉ ገብረ መድኃኒተ ተብሏል። ሰማይና ምድር የተገናኙት በዚህ መስቀል ነው። ሰውና እግዚአብሔር የታረቀው በዚህ መስቀል ነው። ሕዝብና አሕዛብ አንድ የሆኑት በዚህ መስቀል ነው። ስለዚህ የክርስትና አርማ ነው። የመስቀሉ አርማ ሁላችንን አንድ ያደርገናል። በመስቀል ላይ የፈሰሰው የታተምንበት የክርስቶስ ደመ ማኅተም ሁላችን አንድ ያደርገናል። ስለዚህ በነገር ሃይማኖት ትምህርታችን ማን ፈጠራችሁ ሲባል መልሱ ምንድን ነው? በዚህ ነው ማጠቃለው። ንገሩኝ፣ ማን ፈጠራችሁ? እስቲ ኮርስ የወሰዳችሁ ነገር ሃይማኖት እግዚአብሔር ልክ ናችሁ። እንደ በመደበኛ ቋንቋ እንድንናገር ነው። ማን ፈጠራችሁ? ሥላሴ። ዘራችሁ ምንድን ነው? ዝም።
ውስጥ የለማ ኬት ይምጣ? ዘራችሁ ምንድን ነው ሲባል ክርስቲያን። አገራችሁ የት ነው? በሰማይ። አምደ ሃይማኖት ኢትዮጵያዊ ቄርሎስ የተሰኘው ሊቁ አባ ጊዮርጊስ ዘጋስጫ ዘር ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ውእቱ ኢየሱስ ክርስቶስ ይላል። በንጹሕ ምዕመናን ሕይወት፣ በወንዶች ሕይወት በ40 ቀን፣ በሴቶች ሕይወት በ80 ቀን በጥምቀተ ክርስትና የተዘራው በሃይማኖት የሚያሳድገን እንድናብብ ፍሬ ምግባር፣ ፍሬ ሃይማኖት፣ ፍሬ መንፈስ ቅዱስ እንድናፈራ የሚያደርገን የማይጠፋው ዘር እርሱ የድንግል ማርያም ልጅ መጥምቁ ዮሐንስ ጥርጊያውን ያቀናለት የመሰከረለት ኢየሱስ ክርስቶስ ነው ይላል። ስለዚህ በአንድ ኢትዮጵያዊነት፣ በአንድ ኦርቶዶክሳዊነት፣ በአንድ ሰንደቅ ዓላማ፣ በአንድ የእግዚአብሔር መንግሥት ታላቅ ዓላማ ሁላችንም በአንድነት ልንቆም ይገባል። እኛ ስንተኛ ጠላት የዘራውን እንክርዳድ እያኘክን ታመን በእውነት ሀገራችንን ሌላ እንዳናደርጋት ጻድቁ አቡነ አረጋዊ ዛሬ ታቦታቸው እሳቸውን ነው የሚወክለው፣ እየባረኩን ነው። ወደ ቀደመው ዘመን እንግዳ ተቀባይነታችሁ ተመለሱ። እጃችሁ የተዘረጋ ልባችሁ የተከፈተ ይሁን። እንኳን ለእናንተ ለእኛ ተርፋለች ኢትዮጵያ ብለው አቡነ አረጋዊ እየመሰከሩ ነው። ተስዓቱ ቅዱሳን አጠቃላይ በአራተኛው መቶ ክፍለ ዘመን ወደ ሀገራችን የመጡት ይሄንን እውነት ይሰብካሉ። ስለዚህ ወገኖቼ ሁላችንም የጻድቁን በዓል ስናከብር ክርስትና ከብሔር፣ ከዘር፣ ከጎጥ፣ ከመንደር፣ ከቋንቋ በላይ መሆኑን ማሰብ ያስፈልጋል። መላእክት ምንድን ነው የሚናገሩት? ትግርኛ ነው? ኦሮምኛ ነው? አማርኛ ነው? ጉራግኛ ነው? አፋርኛ ነው? ከምባትኛ ነው? ጋሞኛ ነው? ምንድን ነው የሚናገሩት? በእውነት ቋንቋ ውበት ነው፣ የተሰጠን ጸጋ ነው። እግዚአብሔርን የምናከብርበት፣ ባልንጀራ የምንጠቅምበት፣ አገር የምንገነባበት፣ የምንባረክበት እንዲሆን በዓለ ጰራቅሊጦስን ቤተ ክርስቲያን በልዩ መንገድ ነው የምትነግረን። ወካልኡ ፈለግ ዘስሙ ጌዮን ወውእቱ የዐውድ ኩሎ ምድረ ኢትዮጵያ። ኢትዮጵያችን የገነት ወንዝን በመቀነት አንጻር በእውነት የታጠቀች የእግዚአብሔር ሀገር ናት። አሜሪካንን መጽሐፍ ቅዱስ አያውቃትም፣ ካናዳን አያውቃትም፣ አውሮፓን አያውቅም፣ አውስትራሊያ፣ ኒውዚላንድን አያውቅም። የሥነ ፍጥረት መጽሐፍ ሲገለጥ በሁለተኛው ምዕራፍ ቁጥር 13 ላይ ከገነት ፈንጭ መንጭተው ነቅተው መላውን ዓለም ዞረው የሚያጠጡ የሚያለመልሙ፣ የለመለሙ እንዲያብቡ ያበቡ እንዲያፈሩ የሚያደርጉ አራት ወንዞች አሉ። ከአራት ወንዞች የሁለተኛው ስም ጊዮን ወይም አባይ ይባላል። እሱም የኢትዮጵያን ምድር ሁሉ ይከባል ነው የሚለው። ክልል እንኳን የለውም አባይ። የኢትዮጵያን ምድር ሁሉ አንዲት ኢትዮጵያ አንዲት ሕዝብን የሚመግብ ነው ይላል። አባይ ልብ በገዛበት ዘመን ሁላችን ልብ ልንገዛ ይገባል። ወደ ኢትዮጵያ ወደ ሀገሩ በተመለሰበት በልዩ ሁኔታ ዘመን ወደ ኢትዮጵያዊ ውበታችን መልካችን፣ ወደ ኦርቶዶክሳዊ ቁመናችን ተመልሰን በእውነት ለዓለም ሁሉ ምሳሌ ልንሆን ይገባል። ኢትዮጵያ ሁልጊዜ እጆቿን ወደ ማን ነው የምትዘረጋው? ዓይኑን ከጻድቃን ላይ አያነሳም የተባለው የጻድቃን አምላክ፣ የቅዱሳን አምላክ፣ የሰማዕታት አምላክ፣ የሊቃውንት አምላክ፣ የመላእክት ጌታ እሱ ሁልጊዜ ኢትዮጵያ እጆቿን በጸሎት፣ በአምልኮ፣ በምስጋና፣ በመስዋዕት፣ በልዩ ሕይወት ስለምትዘረጋ ወደ እሱ እንዲህ የተዘረጉ እጆች ባዷቸውን አይመለሱም። የእሱን ሰላም፣ የእሱን ምሕረት፣ የእሱን ቸርነት፣ የእሱን በረከት፣ የእሱን ጸጋና ክብር አፍሰው ሉዓላዊነትን፣ ድል አድራጊነትን፣ አሸናፊነትን ይዘው ነው የሚመለሱት። ከኢትዮጵያ ስጋዊና መንፈሳዊ ሉዓላዊነት፣ ድል አድራጊነት፣ አሸናፊነት በስተኋላ ያለው ብቸኛው ምስጢር የኢትዮጵያ እጆች ወደ አሸናፊው እግዚአብሔር መዘርጋታቸው ብቻ ነው። በአንዲት የዳዊት ጠጠር ታላቁን ጎልያድ የጣለ እግዚአብሔር፣ በአንድ የጌዴዎን ሰይፍ ብዙ የእስራኤል ጠላትን አማሌቃውያንን፣ ምድያምን ያሳፈረ እግዚአብሔር የአድዋ የማይጨው የኢትዮጵያ ታሪክ በሙሉ ቢጠና በእውነት የሚመሰክረው ይሄንን ነው። ግማደ መስቀሉን ያሳረፈች፣ የቃል ኪዳኑን ታቦት በክብር ያኖረች፣ በዓለም ጠፍቶ የተገኘውን መጽሐፈ ሄኖክን ጠብቃ የተገኘች፣ ለጥቁር ሕዝብ መኩሪያ የሆነች። አፍሪካውያን እኮ ከኢትዮጵያ ውጪ ማንነት የላቸውም።
ታሪክ አንብቡ በደንብ። በመላው ዓለም ያሉ ምዕራባውያን የመላው አፍሪካን ምድር እንደ ቅርጫ ስጋ በቅኝ ግዛት ሲቀራመቱ ጽፈው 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 የቅኝ ግዛት ታሪክ መጽሐፍ የአፍሪካን የቅኝ ግዛት ታሪክ የመጨረሻ ምዕራፍ conclusion የሚባለውን በኢትዮጵያ ለመደምደም መጥተው ነበር። የኢትዮጵያ እጆች ወደ ማን ተዘርግተው ነበር? ወደ እግዚአብሔር ስለተዘረጉ እግዚአብሔር ከምዕራባውያን እጅ ብዕራቸውን ተቀብሎ የቅኝ ግዛት የአፍሪካ ታሪክ የነበረውን የመጨረሻውን ምዕራፍ በነፃነት ደመደመው። በድል አድራጊነት በሉዓላዊነት ደመደመው። ኢትዮጵያ የመላው አፍሪካ የመላው ጥቁር ሕዝብ የነፃነት ተምሳሌት፣ ኩራት፣ አርማ እንድትሆን አደረጋት። ክብርና ምስጋና ለአባቶቻችን አምላክ ለእግዚአብሔር ይሁን። ክብርና ምስጋና ለኢትዮጵያ አምላክ ለቤተ ክርስቲያን አምላክ ለእግዚአብሔር ይሁን። ዓይኑን ከጻድቃን ላይ የማያነሳ እግዚአብሔር ስለ ጻድቁ ስለ አቡነ አረጋዊ እሳቸውን ስለመሰሉ ጻድቃን ሁሉ ሲል የምሕረት የቸርነት የርኅራኄ የማዳን ዓይኖቹን ወደ ቅድስት ሀገራችን ኢትዮጵያ ወደ ታላቁ ወደ ደጉ ሕዝቧ ኢትዮጵያን ኢትዮጵያ ወዳሰኘችው ታላቋ ቤተ ክርስቲያናችን እንዲመልስልን ፈቃዱ ይሁንልን። ከጻድቁ አባታችን ከቅዱስ አረጋዊ በረከት ረድኤት ያሳትፈን። የቅዱሳን አምላክ መድኃኔ ዓለም ክርስቶስ ሁላችንን በቅዱሳኑ በረከት ይባርከን፣ በቃል ኪዳናቸው ይጠብቀን፣ በሃይማኖታቸው ያጽናን። በቃለ ዓዋዲ ስም የተሰየመውን የዚህን ታላቅ ካቴድራል ዓለም አቀፍ የወንጌል አገልግሎት ያስፋልን። ውስተ ኩሉ ምድር ወፅአ ነገሮሙ ተብሏል። በመላው ዓለም ክርስቶስን ለዓለም የሰበከ መጥምቁ ዮሐንስ ነው። አሁንም ለመላው ዓለም መጽናኛ እንዲያደርገው የዚህን አገልግሎት ፈቃድ ይሁንልን። በእውነት የታላቅ ቦታ ጸሎት የሚሰማበት፣ መስዋዕት የሚያርግበት፣ እንባ የሚታበስበት፣ ቁስል የሚፈወስበት፣ ስብራት የሚጠገንበት፣ ጥያቄያችን የሚመለስበት፣ ጉድለት የሚሞላበት የበረከት ቦታ ያድርግልን። ድነተ ሥጋ ድነተ ነፍስ የምናገኝበት ቦታ ያድርግልን። የውጭውንም ሀገር የውስጡንም የአገልግሎት ሕይወት ገንዘብ ያደረጉ ታላቅ የወንጌል የልማት አባት መድኃኔዓለም ሰጥቷችኋል። የሰጣችሁን አባት በዕድሜ በጤና ይጠብቅላችሁ። እንደገና አጠገቤ የቆሙት በእውነት ታላቅ የወንጌል ገበሬ ታላቅ ሐዋርያ ናቸው። በእውነት ይሄንን ግቢ በደንብ ሞልተው የቦሌን አካባቢ በኦርቶዶክሳዊ ብርሃን አብርተው ለብዙዎች በረከት ለብዙዎች መዳን ምክንያት እንዲሆኑ አምላካችን ጸጋውን መንፈሱን ሞገሱን ያልብስልን። በዚህ በጻድቁ ስም የተሰበሰብነውን ሁላችንን በቅዱሳን ሀገር በመንበረ ጸባዖት በዙፋኑ ዙሪያ ከመላእክቱ ጋር ከቅዱሳኑ ጋር በምስጋና በክብር ይሰብስበን። ለዓመቱ በሰላም ያድርሰን። ወስብሐት ለእግዚአብሔር።